መረጃ፣ መዝናኛ፣ ቁም ነገር፣ ጨዋታ፣ ሁሉም በአንድ ቦታ በአራዳ እይታ። የአራዳ እይታ ዘውትር በዚህ ሰዓት በአራዳ ኤፍኤም 95.1። እይታችን የከተማውን ወሬ ይቃኛል። ከባህር ማዶ ለጆሯችሁ የሚመጥኑትን እንካችሁ ይላል። በተመረጡ ሙዚቃዎች ቆይታችን ያምራል። ከልጅ እስከ አዋቂ የአራዳ እይታ ለሁሉም የሆነ ነገር አለው። የአራዳ እይታ ድሮና ዘንድሮ በብዙ ንጽጽሮች ይቃኛሉ። አድማጮችን በሰፊው በምናሳትፍበት እይታችን የኛ የምትሉትን ነገር የምታወጉበት፣ ትዝብታችሁንም በአራዳ እይታ ታካፍላላችሁና ፕሮግራሙ የእናንተ ነው። ክቡራትና ክቡራን፣ ድምፅ ከፍ ይደረግ። የአራዳ እይታ ተጀመረ።
One, two, three, four. Get up, get on up, get up, get on up. Stay on the scene. Get on up.
ሰላም ጤና ይስጥልኝ። እንዴት አርፍዳችኋል? የተከበራችሁ አድማጮች፣ ከአራዳ ኤፍኤም 95.1 የአራዳ እይታ ልዩ የመዝናኛ ፕሮግራማችን መደመጡን ጀምሯል። ዳዊት በሪሁንና ፋሲካው ታደሰ እንደተለመደው ስቱዲዮ ተሰይመናል። እንደምን አሉ?
ሰላም፣ እንዴት ናችሁ? አለን።
የዛሬ እንግዲህ አድማጮች በሙዚቃዊ ወግ መሰናዷችን ደግሞ ስለ ገንዘብ የተዘፈኑ ሙዚቃዎችን ነው የምናነሳሳው። እኔ ጋር ካለው ልጀምር። ኤፍሬም ታምሩ መልካም ውለታ የተሰኘው ሙዚቃ ነው። ሮሃ ባንዶች ናቸው የሰሩት። በድጋሚ ደግሞ እንደገና አልበም ላይ remix ተደርጓል። ይልማ ገብረአብ ነው ይህንን ግጥም የሰራው። ብትውልም መልካም ውለታ ስለ ሰው ብትንገላታ ከሌለ ማናለ ደጅ ኪስ ነው የቅርብ ወዳጅ ይላል። እና እንግዲህ አሁን ላይ በእርግጥ ሙዚቃው በጣም ቆየት ብሏል ከተዘፈነ። ያኔ እንደውም ደጉ የሚባለው ጊዜ ነበረ። አሁን እንደውም የባሰ ነው የሚመስለኝ። ያው በዘመን እንደዚህ እያልክ እያልክ ስትመጣ የሆነ የሆነ ነገር እንትን እየተበረዘ ይመጣል አይደለ? Social value የምንላቸው እንደ ማህበረሰብ የቆምንባቸው ነገሮች ከውጭ በሚመጡ ነገሮች ወይ ደግሞ በባዕድ በሚባሉ አመለካከቶች ይበረዛሉ። ዘግተህ አትቀመጥም ድንበርህንና ድሮ ሰው ወድቆ የሚነሳበት፣ ገጠር ሂደህ እግርህ ታጥቦ አልጋ ተለቆልህ የእግዜር እንግዳ ተብለህ ተከብረህ የምታድርበት ነበረ። አሁን ደግሞ everything ሁሉ ነገር ከገንዘብ ጋር ተገናኝቷል አይደለ? እሱን ያው ትንበያም ነገር አለው በእርግጥ።
በዛም ወቅት እኮ ኖሮ ነው። አሁን እንደው ይሄን ትውልድ ወይም ይሄን ጊዜ ሁሌ እንትን ወቃሽ እንዳንሆን።
መውቀስ ሳይሆን የምታየው ነገር ነው።
Of course የሚታዩ ነገሮች አሉ።
በእርግጥ ሁሉንም ነገር አንልም እኮ፣ ማለት እሱ ትክክል አይደለም። በማንኛውም scenario ሁሉንም እኩል አንዴ ደፍጥጠህ ጀጅ አታደርግም። ግን በንጽጽር ነው የምታነሳው አይደለ?
ጊዜ ይዟቸው የሚመጣቸው
ነገሮች አሉ። በዛ ውስጥ ደግሞ ድሮ እንዲህ ነበር ዛሬ እንዲህ ነው ማለት አይቀርም። ጥሩም ነገርም እኮ አለ። ድሮ እንደዚህ ነበር ዛሬ ደግሞ እንደዚህ ተሻሻለ ብለን የምናወራቸው እኮ ነገሮችም አሉ። ግን ደግሞ ባለበት ደግሞ አናመጣውም የሌለውን በዛ መንገድ ነው። እስኪ ትንሽ ከፍ አድርገን እንስማው።
እንቀጥላለን። የተወደዳችሁ፣ በሙዚቃ ወግ ስለ ገንዘብ እያነሳን ነው። የገንዘብ በሙዚቀኞቻችን እንዴት ነው የተገለጹት? ገንዘብ ምን ያህል ዋጋ አለው የሚለውን እንዴት ነው ያዩበት መነጽር የሚለውን እያነሳሳን ነው። እኔ ጋር ደግሞ እስኪ ቴዲ አፍሮን እንመልከት። ቴዲ 2009 ላይ የለቀቀው ነጠላ ዜማ ነበረ ባዶ በሚል። እሱ ላይ እንግዲህ በጣም ጥልቅ ሀሳብ ያነሳበት ነው ቴዲ። የነዋይ ዓለም ነች ይቻለም ግን ደግሞ ነፍሴን ምንድን ነው አስኮንኜ ነፍሴን አልሞላውም ኪሴን የሚልበት ብዙ ጥልቅ ጥልቅ ነጥቦች ያሉበት ግጥም ነውና የቴዲ አፍሮ ወይም የቴዎድሮስ ካሳሁን ስራ ማለት ነው። እዚህ ውስጥ ዘፈኑ ውስጥ ይሉኝታ ምን ያህል ቦታ እንዳለው፣ የሰው ልጅ ድህነት የገንዘብ ሳይሆን ያመል እንደሆነ የሚገልጽበትም ነው። ድህነት በብዙ መንገድ ልገልጸው ትችላለህ። ግን ትልቁ ያመል ድህነት ነው መጥፎ፣ የገንዘብ ድህነት የለም በሚል።
ጸባይ ካለ እኮ ባይኖርም ትኖራለህ አይደል?
ትኖራለህ። አንዳንድ ቦታዎች ላይ ይገርምሃል፣ ምንም ነገር ሳይኖራቸው survive የሚያደርጉ ሰዎች አሉ።
survive የሚያደርጉ ሰዎች
አመላቸው ሸጋ ሆኖ ኪሳቸውም ባዶ ቢሆን በደንብ የሚኖሩ ሰዎች አሉና።
አመላቸው ሸጋ ኪሳቸው ባዶ።
ትንሽ እንትን ያደርጋል። አሁን ቀደም ሲል ካነሳኸው ዘፈን ወይም ወደ ኋላ ላይ ከምናነሳቸው አንጻር ይሄ ትንሽ የሚጋጭ የሚመስል ነገር አለው። ግን ደግሞ እይታው የተለየ ነው የቴዲ እና ማንም ሰው ደልቶት መኖር አይጠላም ይላል ቴዲ። ሁላችንም ዞሮ ዞሮ ድሎትን አንጠላውም፣ ግን የድሎትን ፈልጌ አእምሮ ሰላሜን አላጣም የሚል ሀሳብን የያዘ ነው ግጥሙና ገንዘብ ብቻ ነው ያለ የዚህ ዓለም ደስታ ዳግም ይሸጣል ቢመለስ ጌታ ደግሞ ምናምን እያለ ደግሞ ያነሳዋል። ለ30 ዲናር ሊያጣ ነፍስ ይማር እያለ በጣም በተለየ መንገድ የገንዘብ ድህነት ሳይሆን የአመል ድህነት እንዳለ የገለጸበትን ዘፈን ሰጥቶናል።
ዋሽቶ ለመኖር አፌ አይችልም ከቶ፣ ታምኖ ይኖራል እንጂ ያለውን በልቶ። ደልቶኝ የሞላ ኑሮ መኖር ባልጠላ፣ ገንዘብ ለማግኘት ብዬ አላጣም ሰላም፣ እኔ አላጣም ሰላም፣ አላጣም ሰላም፣ እኔ አላጣም ሰላም። ይህ ዓለም ንዋይ ጭኖ ወርቁን በሙዳይ ማርኮ ከረታት ነፍሴን ከሰጣት ጉዳይ፣ ሕሊና ሲያጣ ሰላም ወርቅ አልማዝ ሞልቶ ሳይተኙ ማደር ሊሆን ከራስ ተጣርቶ፣ ከዚህ ሁሉ ቅጣት ይሻላል ማጣት። አስኮንኛት ነፍሴን አልሞላም ኪሴን።
ሌላው ደግሞ ጥላሁን ገሰሰ እያለ ካልሆነ የሚለው ሙዚቃ ነው። ይህ ሙዚቃ ግጥሙን ክፍለ ኢየሱስ አበበ ነው የሰራው። ተዘራ ኃይለ ሚካኤል ደግሞ ዜማውን ሰርቶታል። ዋልያስ ባንድ ነው ሙዚቃውን የተጫወቱት። በጣም ጥልቅ የሆነ ሙዚቃ ነው ይሄ በራሱ። በነገራችን ላይ እዚህኛው አልበም ላይ ራሱ ካጡ ዘመድ የለም የሚል
ሌላ
ከገንዘብ ጋር የሚገናኝ ሙዚቃ አለና ሁሉም ወዳለው ነው ወደድክም ጠላህም ያንተ ነገር ሞቷል ከሌለህ የለም፣ አጭር ይረዝምሃል ቅርቡ ይርቅሃል ወቀው ከሌለ ሳያምህ ያምሃል ይላልና አንዳንዴ ሲርብህ ምግብ እንደሌለ ቤት ምናምን ነገር ስታውቅ ምግብ ርቦ አያውቅም አስፈልጎ አያውቅም የሌለህን ነገር በብዛት ትሽታለህ አይደለ? እንደዛ ነገር ነውና ሳያምህ ያምሃል በቃ
ሳያምህ
ሁሉ ነገር ከገንዘብ ጋር አገናኝቶ የመግለጽ ነገር አለው። ግን እነዚህ ሁሉ መነሻዎች ከምን መሰሉ? ከማህበረሰብ ይነሳሉ። ገብተዋል። ሰዎች ካጋጠማቸው ነገር፣ አካባቢያቸው ላይ ከነበረ ነገር ተነስተው ነው የሚነሱትና ፈልገው እንዳልፈለጉ የሚሆኑበት፣ አጥተው ተቸግረው የሚደግፋቸው በፈለጉ ጊዜ ያጡበትን ዘመን እያነሱ ገንዘብ ምን ያክል አስፈላጊ ነው ተብሎ ከዛ ሀሳብ ተነስቶ የተጻፈ ሀሳብ ነውና ማንም ይንቃል እንደ ልጅነት። ይሄኛው አሁን ከስር የሚሄደው ግጥም ሀሳብ እስኪ ከፍ አድርገው ሳይተው።
ሚስጥር ማናካፍሎ ከመገለል በቀር ከሌለህ የለህም አበቃ ቁም ነገር። የሚያደምጥም የለ ወይ የሚረዳህም፣ የሚያደምጥም የለ ወይ የሚረዳህም እያለ ካልሆነ ከሌለህ የለህም።
ሂሩት በቀለ ደግሞ አልሰማም እያለች ነው።
ከዚህ ጋር አይገናኝም።
አይገናኝም። ፍቅር እንደ ሸቀጥ በብር አይገዛም እያለች ደግሞ ተቃርኖውን ገንዘብ ስላለ ብቻ ሁሉ ነገር መግዛታችን በተለይ ፍቅርን መግዛት አትችልም የሚል ሀሳብ ያለው ሙዚቃ አላት።
አይገዛም።
እኔ እወድሃለሁ አትበል እዚያም እዛም እያለች ከስር እየሰማ ነው እንዳለው ቆንጆ አድርጋ የሰራችው ስራ አለ። በተለይ የኔንም ፍላጎት ልትረዳ ይገባል። ገንዘብ ስላለህ ብቻ እንደፈለክ ልትዘውረኝ የምትችል አይነት ሰው አይደለም አይነት ሀሳብ ያለው፣ በተለይ የገንዘብንና ፍቅርን
እኩል የሚቀመጡ
እንዳልሆኑ፣ በአንድ ሚዛን የምታስቀምጣቸው እንዳልሆኑ ያሳየችበት ስራ ነው። እሱንም እስኪ ከፍ አድርገን እንስማ።
ፍቅር እንደ ሸቀጥ በብር አይገዛም፣ በብር አይገዛም። ባይምሮ ዳኝነት ያስረዳ ነፍስህ የኔንም ፍላጎት የው እንደራስህ፣ የኔንም ፍላጎት የው እንደራስህ።
ሌላኛው ሙዚቃ ደግሞ የጸደኒያ ገብረ ማርቆስ ከዚሁ ከሂሩት የሙዚቃ ሀሳብ ጋር የመገናኘት ጉዳይ አለው። እንዳንተዛዘብ የሚለው ሙዚቃ ማለት ነው። 1996 ላይ ቢሰጠኝ አልበም ላይ የወጣ ሙዚቃ ነው። እንዳንተዛዘብ ይላልና ፍቅርን በእውነት ቃል መውደድን በገንዘብ ልግዛሽ ትለኝና ይላልና መውደድን እንደ ዕቃ ፍቅሬን እንደ ሸቀጥ የትም እንደሚገኝ የትም እንደሚሸጥ ከቆጠርከውማ ፍቅሬን አርክሰህ ፈልገው ሌላ ጋር ገንዘብ ከን ይዘህ ትለዋለች።
እንዳንተዛዘብ
እና በደንብ የሁለት ሰዎች ግንኙነት mutual የሚባለው ስሜት ላይ ተመስርቶ ወይም ደግሞ የፍቅር የሚባል ንጹህ ስሜት ላይ ተመስርቶ እንጂ አንደኛው ከአንደኛው በገንዘብ ወይ በሆነ ነገር ከፍ ስላለ እሱን ተጽዕኖ አድርገህ እንዳትመጣ እኔ ጋ ነው የሚለው ባጭሩና ልቤን አንሰፍስፎ አንጀቴን የሚበላኝ በደሜ ውስጥ ነዋሪ ዘላለም የማይከዳኝ ትልቁን ዘመዴን በውለታ በገንዘብ ነፍሴን እኔ አልሸጥም እንዳንተዛዘብ ትላለች። ና ደስ የሚል ጠንከር ያለ በቃ ጠንካራ ማትነቃነቅ አይነት ሴት መሆኗን የሚገልጽ አይነት ሀሳብ ነውና እስኪ እንስማው ትንሽ።
ቆንጆ አድርጋ ተጫውተዋለች። ደግሞ ይልማ ገብረአብ ግጥሙን ሰርቶለት በ1999 ኋላ እንዳይቆጭ በሚለው አልበሙ ስር ኤፍሬም ታምሩ ያካተተው ሰው መሰረቱ የሚለው ደግሞ እጅግ የሚገርም ነው። በጣም ስስ ነው የሚለው ዜማውም ግጥሙም በቃ በብዙ ነገሮች ላይ ያለንን መረዳት እንድናስተካክል የሚያደርገን ነው።
ሙዚቃ ግጥም
በተለይ ከገንዘብ ጋር አዎ ሰው መሰረቱ ብዙ ነገር ብዙ የፍልስፍና ሀሳብ ልታወጣለት የምትችለው ነው። ግን ያገኘም ያጣል፣ ያጣም ያገኛል። በዛ ውስጥ ያለን ተስፋ ትመለከትበታለህ። ግን ደግሞ በህይወት ውስጥ ያለውና የሌለው ወገን የሚታይበት መነጽርም በዚህ ያለለት ሊኖር እድሜውን ሲገፋ ከቶ በህይወት ማን ነው የማይለፋ፣ ደስታና መከራ ማግኘት ማጣቱ ሁሉም በየተራ አይቀርም ማንባቱ እያለ ይቀጥላል። ሊቁ ደግሞ ዘመን ነው፣ ሁሉም ያልፋል የሚል ያነሳና በጣም እንትን የሚያደርግ ሀሳብ ምንድን ነው? አንዳንዱ በጣም ተርቦ የሚላስ የሚቀመስ የሚያጣበት አጋጣሚ ይኖራል። አንዳንዱ ደግሞ ሙክትም ያንሰዋል፣ ጥጋቡ ደግሞ ከልክ ያልፋል። በዚህ ሁሉ መሀል አንድ የሚያደርገን ሞት ነው። ጊዜም አዎ ሞት ነው እና ጊዜ ሁሉንም ነገር እኩል ያደርጋል፣ ሞት እኩል ያደርጋል እያለ ጥልቅ ነው ሀሳቡ። በተለይ
በነገራችን ላይ ማግኘቱ ማጣቱ ብሎ የሚገልጽበት ሁሉም በየተራ አይቀርም ማንባቱ የሚለው መሞታችን አይቀርም መጨረሻችን ያው ያቸው አፈር ናት ያቸው መሬት ናት የሚለውን ነገር የሚገልጽበት ነውና ምድር ላይ የምትኖረው ነገር በሙሉ ጊዜያዊ ነው።
ማንባቱ
ቀጣይ ህይወት አለ ብለህ የምታስብ ከሆነ ገንዘብህንም እውቀትህንም ሁሉንም ነገር ለዛ እንዲሆን አድርገህ መስራት ትልቅ ዋጋ አለው አይደለም።
የህይወት እንግዲህ ደግሞ መሰላልም አድርጎ ይመስላታል፣ መውጣትም መውረድም አለው እና በዛ ውስጥ ማለፍ ግዴታ ነው። ሁሉም ያው ብቻ ብዙ ነገሮች ጥልቅ ነው። በጣም ይልማ ገብረአብ የተጠበበበት የግጥም ስራ ነው። ትንሽ እንስማ።
አይቀርም መምጣቱ ተፈራርቆ ነው በየራሱ ጊዜ በየራሱ ጊዜ።
አንድ ቦይ ውሃ ነው ተድላና ትካዜ፣ ተድላና ትካዜ። ውጣ ውረድ ባለው የሕይወት መሰላል፣ የሕይወት መሰላል፣ የዚች ዓለም ነገር በዚህ ይመሰላል፣ በዚህ።
ኤፍሬም ታምሩ ሰው መሰረቱን ነበረ የሰማነው። ሌላኛው ደግሞ እሱ ባለው ይታየው አትጉደል ኪሴ የተሰኘው ሙዚቃ ነው። ግጥሙን የጻፈው ራሱ ነው። 2009 ላይ ከወጣው ትርታዬ አልበም ላይ ያለ ሙዚቃ ነው። ምነው ሸዋ ላይ ነበር የወጣው ይሄ ሙዚቃ። ታምሩ አማረን ያቀናበረውና ይሄኛው ደግሞ ምን አይነት ሀሳብ አለው? ከሰው ፊት አልቁም፣ አልመጽወት፣ ከሰው ራሴን ራሴ በራሴ ልቻል፣ አልቸገር የሚል አይነት ሀሳብ አለውና
የሰው ፊት ከባድ ነው።
የሰው ፊት ከባድ ነው፣ እውነት ነው። ከፊት ፊቱ ፊቱ የሚባል ነገር አለ አይደለ?
አዎ፣ ከባድ ነው።
ይሄ በራሱ ብዙ ነገሮችን ይገልጸዋል። ማለት አንዳንዴ ምንም በሌለበት ቦታ ውስጥ ስቀህ ተጫውተህ ፍቅራቸውን የሰዎችን ፍቅር አይተህ ስትመለስ ረሃብ ሁሉ ሊጠፋ ይችላል አይደለ? በዛ ውስጥ ደግሞ በጣም አስፈልጎ ሂደህ ውሻ የሚያደርግ አይነት ሰው በጣም ተስፋ የሚያስቆርጥ ነው። ጥላቻንም ሰዎች ላይ መጨካከንንም የሚያመጣው እንደዚህ አይነት ሀሳብ ነው። በነገራችን ላይ መርዙን እየዘራ ሄዶ ሄዶ አንድ ወቅት ላይ ተበቃይ ወይ ደግሞ ለሰው ደንታ የሌለህ ግለኛ ሰው አድርጎ ቁጭ ይላልና ይሄ social collective social የሚባለው የማህበረሰቡ ውቅር ውስጥ እንደ አጠቃላይ ተጋምደህ የምትኖርበት አስተሳሰብ ወይም ደግሞ ስሪት እንደነዚህ አይነት ነገሮች እንዲቀሩ በማድረጉ በኩል ትልቅ አስተዋጽኦ አለውና ለሆዴ ማደር አይደለም የሀሳቤ ዳር ምኞቴ፣ ፍቅሬን ካገኘው ትዝ አይለኝ ባዶ ቢሆንም ሌማት ይላል። አንዱ ቤት ብራ የሆነ አንዱ ቤት ጨለማ ሰፍኖ፣ አንዱ ቤት አንዱን አይሰማ እንጀራ ውሃ ብር ሆኖ ይላል። እንጀራውም ውሃውም ሁሉም ነገር በገንዘብ የሚገዛ ሆኖ ተቸገርኩ አይነት ነገር ነው እና አንዱ ጋር ብርሃን ነው፣ አንዱ ጋር ጨለማ ነው እና የራሴን አቅም ተጠቅሜ ጉልበቴን ተጠቅሜ ትልቅ ቦታ ላይ ድረስ የሚል ነገር ነው። እንስማው እስኪ ትንሽ።
አትጉደል ኪሴ፣ በል አትጉደልብኝ፣ በል አትጉደል ኪሴ፣ በል አትጉደል ኪሴ፣ አትጉደል ኪሴ፣ ትዝብት አታውለኝ ልዘዝህ ራሴ። አትጉደል ኪሴ፣ በል አትጉደል ኪሴ፣ አትጉደል ኪሴ፣ በል አትጉደልብኝ፣ በል አትጉደል ኪሴ፣ በል አትጉደል ኪሴ፣ አትጉደል ኪሴ፣ ከሰው አላበልጥህ ሎሌ ነህ የራሴ። ኪሴ፣ በል አትጉደል ኪሴ፣ አትጉደል ኪሴ። ለሆዴ ማደር አይደለም የሐሳቤ ዳር ምኞቴ፣ ፍቅርን ካገኘው ትዝ አይለኝ ባዶ ቢሆንም ሌማቴ። አንዱ ቤት ብራ የሆነ አንዱ ቤት
ቀጥለናል። ተወደዳችሁ በሙዚቃ ወግ ዛሬ ስለ ገንዘብና ገንዘብ እያነሳን ነው የምንገኘው። በ1998 በፒኮሎ ሙዚቃ ቤት እንግዲህ እናስታውሳለን ወደ ኋላ ላይ ሙዚቃ ቤቶቻችንን ካሴቱን የሆነ በዛ የወጣ የአብዱኪያር ፍቅር በአማርኛ የሚለው አልበሙ፣ ሁለተኛ አልበሙ፣ እሱ ላይ ያለውን አራዳ ቀረ ድሮ የሚለው ዘፈን ላይ
ይኸው መጣ ተመልሶ። እሺ።
መጣ። እሱ ላይ በጣም እንግዲህ ስለ ገንዘብ አራዳነትና ገንዘብን በተለየ መንገድ እያነጻጸረ ያየበት ነው። ድሮ እንዴት ነበር፣ አሁን እንዴት ነው?
ታሪካዊ ፍቅሯ ሂሳባዊ ሆነ ነው የሚለው።
ሂሳባዊ ሆነ ይላል እና በነበረ ቢሆን በነበረማ እንግዲህ የሸገር ጆሮ ችግር ባልሰማ ይላል። ነበር ነበር እያልክ መቀጠሉም
በነበር ቢሆን
ቢሆን ዞሮ ዞሮ መስራትና አራዳነት ይዞ መገኘት መሆኑ በዚህ የዘፈን ስራው ያሳያልና ምን ይላል? እኔ አላማረኝም አዲስ ነገር ጠፍቷል፣ በኪስህ ተማመን ጎበዝ ፍቅር ጠፍቷል ይላል። ይሄ ይዞ መገኘት ነው ትልቁ ጨዋታ። በል እንዳላፍርብህ የአራዳ ልጅ በርታ እያለ እንግዲህ ዘንድሮ ደግሞ ሌላ ነው ያለፈው አልፏል እያለ፣ አዎ ህይወት ይዛው የመጣችው ሌላ ነገር ነው።
የአራዳ ልጅ በርታ፣
ለሱ ዝግጁ ሁን እያለ አዎ፣ የድንጋይ ኳስ የለም አሁን።
ሮጥ ሮጥ ብላ የሆነ ነገር ያዝ ነው። በደንብ።
የሚነሱ አሉ እኮ ድሮ እየተባለ አልፎበታል።
አልፎበታል።
ድሮ እየተባለ የሚነገርህ ደግሞ ብዙ ነገሮች አሉ። እነሱ አልፈዋል። ይዞ መገኘት
ቅድም እንዳለው ማለት ነው። አሁን እንጀራውም ውሃውም ብር ሆኗልና ስለዚህ ከሌለ የለህም ስለሆነ ያው መጥፎ ነገር አይሁን እንጂ በትክክለኛው መንገድ ራስህን ለውጠህ መገኘት ከዛ ጋር አያይዞ ይገልጸዋል።
አይሁን እንጂ ይዞ መገኘቱ አራዳነት ይዞ መገኘት ነው። የሰው ፊት
ይበላል
ይበላል የሚለው ቀጥል እስኪ።
መብላት መጠጣቱ ተፋቅሮ ደጃችሁ ቤቀረ ድሮ፣ የአብሮ መብላት ተሳስቦ ኑሮ ገዳም ሰፈር ቀረ ድሮ። ነበረ ነበረ ምን ይጠቅማል ሎሬ፣ በድሮ በሬማ አይታረስም ዛሬ። እንኳን ካባት ካያት በሂደት የመጣ ጠዋት ያስቀመጡት መች ይገኛል ማታ። ድሮማ ያለ ጠገራ ድሮማ መሃል ሸገር ድሮማ የትም የማይገኝ ድሮማ ፍቅር ነበር። በነበር ቢሆን በነበርማ ያበሻ ጆሮ ችግር ባልሰማ። እኔ አላማረኝም ዘንድሮ ሌላ ነው ሕይወት ላለው እንጂ።
እሺ፣ ከአራዳ ኤፍኤም ጋር ትገኛላችሁ የተከበራችሁ አድማጮች። የአራዳ እይታ ልዩ መዝናኛ ፕሮግራማችን ወደ እናንተ እየደረሰ ይገኛል። ገንዘብን የተመለከቱ ሙዚቃዎችን ከገንዘብ ላይ ተነስቶ የተሰሩ የሙዚቃ ሀሳቦችን እያነሳሳ እንገኛለን። የመጨረሻ የምናደርገው የሙሐሙድ አህመድ የኑሮ መጠንሽን የተሰኘው ሙዚቃ ነው። ይህ ሙዚቃ በጣም በፍቅረኛው ተማሮ አይነት ነገር ነው እና የኑሮ መጠንሽን ከኔ ጋር አትለኪ፣ በዘመዶች ሀብት ይቅር አትመኪ ይላታል። እና የትዝታ አልበም ላይ ቁጥር 1 ላይ ማለት ነው የተካተተ ሙዚቃ ነው። እዚህ አልበም ላይ አንቺ ባለጋሜ፣ ጠይቀሽ ተረጂ፣ እንግዳዬ ነሽና ሌሎችም የድምፃዊ ዘፋኞች የተካተቱበት ነው። 2000 ላይ ይመስለኛል በእኛ የወጣው። በነገራችን ላይ ይህ አልበም eBay ላይ ራሱ ይሸጣል። eBay e-commerce የሚባለው ዲጂታል ገንዘብ ላይ፣ I mean መንገድ ላይ እዛ ላይ እየተሸጠ ይገኛል።
ገንዘብ ተጽዕኖ አሳድሮብሃል።
ገንዘብ እያልኩ አልኩ አምላክ። እሺ፣ እና ይሄኛው ሀሳብ በቤተሰቦቹ ሀብት የምትመካ፣ እሱን ይዛ መታ እሱ ጋር የምትዘባነን አይነት ሴት ሆናበት ተማሮ ነው እና በቃ በዘመዶች ሀብት ይቅር አትመኪ ምናምን ይላታል። ሀብትምን ገንዘብንም ንብረትንም ጥሪትንም ሰርተን እናመጣዋለን እናገኘዋለን እና አትለኪ ታስተያያለች እንግዲህ ማለት ነው። አየህ፣ የሆነ ወንድሟ መኪና ካለው በዘመዶቿ ነው።
ደግሞ እኮ ሰርታ አይደለም እሷ ትዘባለህ
አገርም በዘመዶቿ ነው እና ይህንን አይነት የሙዚቃ ሀሳብ ያለው ትንሽ ከፍ አድርገን እንስማው አይደለ?
እሺ።
አዎ።
ወደ አንቺ ጎትቶ በውበትሽና በጠባይሽ እንጂ አይደለም በሀብትሽ ገብቶሽ ብትረጂ የኑሮ መጠንሽን ከኔ ጋር አትለኪ፣ የኑሮ መጠንሽን ከኔ ጋር አትለኪ፣ በዘመዶችሽ ሀብት ይቅር አትመኪ። የኑሮ መጠንሽን ከኔ ጋር አትለኪ፣ የኑሮ መጠንሽን ከኔ ጋር አትለኪ፣ በዘመዶችሽ